ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኢስላም ልጆች፣ ውድ የቻናሌ ተመልካቾች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሰላም ነው አልሐምዱሊላህ። በያላችሁበት የአላህ ሰላምና እዝነት አይለያችሁ እያልኩኝ አጠር ያለች የህይወት ታሪክ ይዤላችሁ ቀርብ ያለው ህይወቷን የቀየረው ዳዕዋ ነው የሚለው። አዳምጣችሁ like፣ subscribe፣ share አድርጉት ማለት ነው። በጣም ልብ የሚነካ መሳጭ የሆነ የህይወት ታሪክ ነውና በደንብ አዳምጡት ማለት ነው። በሳምንቱ ከጁምአ ሶላት በኋላ የ11 ዓመት ልጁን ይዞ በሆላንድ ከተማ በአምስተርዳም በዙሪያዋ ባሉ ቦታዎች ጉዞ ወደ ጀነት የሚል ርዕስ የያዙ ኢስላማዊ መጽሐፍቶችን በነፃ የሚያድል አባት ነበር። ከሳምንቱ በአንደኛው ጁምዓ አባትና ልጁ ምሳቸውን እየተመገቡ ነው። በጎ ተግባራቸውን ሊያስተጓጉል የሚችል በረዶ የቀላቀለ ኃይለኛ ዝናብ መዝነብ ጀመረ። ልጁ የብርዱን ኃይል ለመቋቋም ልብሶቹን እየደረበ አባቴ አሁን ዝግጁ ነኝ አለ። አባት በልጁ ሁኔታ በመገረም ለምኑ ነው ዝግጁ የሆንከው ሲል ጠየቀው። መጽሐፎቹን የምናድልበት ሰዓት እኮ ደረሰ፣ እንንቀሳቀስ ብዬ ነው አለ ልጁ። አባት አየሩ እኮ ከባድ ነው፣ ብርድ ነው፣ ለመንቀሳቀስ ያስቸግራል አለ። ልጁም ሲመልስ አባቴ ሆይ ወደ እሳት የሚጓዙ ሰዎች እያሉ ብርዱ ከተግባራችን ሊበግረን ከቶ መፍቀድ የለብንም። አባት በልጁ አንደበት በበለጠ ቢደመምም በዚያ ብርድ ወደ ውጭ መውጣት አልፈለገም። ልጁ ግን በአቅራቢያው ወዳሉ ቦታዎች እየዞረ መጽሐፎቹን እንዲያድል አባቱን ፍቃድ ጠየቀ። ምንም እንኳ የልጁ ዕድሜ ትንሽ ቢሆንም በብርድ የተመቱት የአምስተርዳም ጎዳናዎችን እያሳበረ ተልእኮውን ለመፈጸም አልገታውም ነበር። አልፎ አልፎ ላገኘው ሰው መጽሐፍቶቹን አድሎ ጨረሰ። በእጁ ላይ አንዲት መጽሐፍ ቀረች። ብቅ የሚል አንድም ሰው ጠፋ። ጎዳናው ላይ የሚታይ ምንም ነገር የለም። ካለበት ጎዳና በስተቀኝ በኩል ወዳለው የመጀመሪያው ቤት በማምራት እጁ ላይ የቀረችውን መጽሐፍ ለመስጠት ከጀለ። የቤቱን መጥሪያ ተጫነ። ምንም ብቅ ያለ የለም። በተደጋጋሚ መጥሪያውን ተጫነ፣ ምላሽ የለም። ለመጨረሻ ጊዜ መጥሪያውን ለተወሰኑ ሰከንዶች ተጭኖ ያዘ። በሩ ቀስ ብሎ ተከፈተ። ፊቷ በሐዘን የተቆራመደ ሴት ከልጁ ፊት ቆማለች። በተርበተበተ አንደበቷ ምን ልርዳህ ልጄ አለችው። በአንጸባራቂ በሆኑት አይኖቹ የደከመ ፊቷን እየቃኘ በቅድሚያ ካስቸገርኩሽ እጅጉን ይቅርታ እንድታደርጊልኝ ስል እጠይቅሻለሁ። አላህ ይህንን በእጄ ላይ የቀረውን መጽሐፍ አንቺ ዘንድ እንድደርስ ፈቃዱ ቢሆን ነው ከበርሽ ያቆመኝ። መጽሐፏ ስለ አላህ ማንነት፣ የሰው ልጅ ወደዚች ምድር የመጣበት ዓላማና ግብ እንዲሁም አላህን ውዴታ ማግኘትን የምንችልበት መንገድ በጥልቀት ስለሚዳስስ ጥሩ ትምህርት ታገኝበታለሽ ብዬ ተስፋ አደርጋለሁ በማለት መጽሐፏን ሰጣት። አመሰግናለሁ አለች። ልጁም ወደ ቤቱ ተመለሰ። ምዕመናኖች የጁምዓ ሶላት ሰግደው እንደጨረሱ የሆነች ሴት ከመስጂዱ በር አቅራቢያ በመቆም እንዲህ አለች። እዚህ ለሶላት ከመጡት ሰዎች መካከል እኔን ማንም የሚያውቀኝ የለም። ከዚህ በፊት ከዚህ መስጂድ ቅጥር ክልል ውስጥም ገብቼ አላውቅም። ከሳምንት በፊት ሙስሊም አልነበርኩም። አንድም ቀን ሙስሊም እሆናለሁ ብዬ አስቤም አላውቅም። የማፈቅረው ውዱ ባለቤቴ ከጥቂት ወራት በፊት በሞት ተለየኝ። በዚች ድቡልቡል መሬት ላይ ብቻዬን ጥሎኝ ሄደ። ያኖረልኝ ውርስ ሐዘን እና ጭንቀት ብቻ ነው። እንደኔ ፍላጎት ቢሆን ኑሮ ያለፈው ሳምንት አርብ ዕለት በገዛ እጄ ይችን ዓለም የምሰናበትበት ፍጻሜ ቀን ነበረች። በተስፋ ጠብታ ከውስጤ ጠፋ። የብቸኝነትና የባዶነት ስሜት የከበበኝ፣ ከፊቴ የሚታይ በጎ ነገር ስለሌለ ራሴን ለማጥፋት ወሰንኩ። ወንበር እና ገመድ አዘጋጅቼ የቤቴ ጣራ ላይ ገመዱን አጥብቄ አሰርኩት። ፈራ ተባ እያልኩኝ ወንበሩ ላይ ወጣሁ። ገመዱን አንገቴ ላይ እያጠለቅኩ ሳለ የቤቴ ደወል ጮኸ። ካለሁበት ቦታ ምንም መንቀሳቀስ አልፈለኩም። ደወሉን የሚያንቀጭለው ሰው ሲሰለቸው ይመለሳል ብዬ አሰብኩ። ነገር ግን ጥሪው እየበረታ ሄደ። ውስጤ በጥርጣሬ ታመሰ። ማን ሊሆን ይችላል በማለት አሰብኩ። ነፍሴን ከስጋዬ ሊነጥላት የተዘጋጀውን ገመድ ውስጥ አንገቴን አወጣሁ። ገመዱን መልሼ አንገቴ ውስጥ የማጥለቅ እስትንፋሴ እንዲቋረጥ እንደማድረግ ለራሴ ቃል በመግባት በሩን ለመክፈት ሄድኩ። በሩን ስከፍት በዚያ ብርዳማ ወቅት በቀኝ እጁ አንድ መጽሐፍ የያዘ ልጅ ከበሬ ቆሟል። ፈገግታ ብርሃን ከሚረጭ ፊቱ አንዳች ነገር ሊለግሰኝ የመጣ ይመስላል። ኢንሻአላህ በጣም መሳጭ የሆነ ታሪክ ነው። አላለቀም። መጨረሻውን እንግዲህ ሴትዮዋን መጨረሻ ለማየት ጓጉ። ቀጣይ ኢንሻአላህ የማቀርብላችሁ ይሆናል። እስከዛው ድረስ ባላችሁበት የአላህ ሰላምና እዝነት አይለያችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።